5 ዓመት ምናምን ወዲህ ደግሞ በደንብ በሰፊው እየሰራሁበት ይገኛለሁ።
በጣም ደስ ይላል። ቀጣዩ ጥያቄያችን ማሚዬ፣ ኖላዊ ድራማ ላይ ማነው አርፋጅ?
ኖላዊ ድራማ ላይ ሁሌም ያስቸግረን ሀና ነች።
ሀኒቾ አታርፍጂ እባክሽን።
ሀና ማለት በጣም የምታስቸግረን አይደለችም። ይሄን ያህል አርፋጅ አይደለችም። ግን ማርፈድ እንዲያውም ከምንለው ልብስ ብዙ ጊዜ ስንቀይር በቃ ልብሱን ይዛው ራሱ ትቆማለች እና አንቺ ምን እየሆንሽ ነው ምናምን በቃ እሷ የምትቀይር ከሆነ ወይ ሌላ scene እንግባ ምናምን ይባላል እና ትንሽ late የምትለው አለች።
እሺ፣ ብዙ ጊዜ የምታረፍደው እሷ ነች ማለት ነው።
የምንቀርጽባቸው ክፍሎች በጣም ፈታኝ ነበሩ። እኔ ራሴን ስቼ የተኛሁባቸው ክፍሎች እናንተ በምትሰሩት ስራ እኔ አለቅስ ነበር እና ተኝቼ በጣም ከባድ ጊዜ የነበሩት ከዚህ ከ85 ወይ 86 ጀምሮ እስከ 100 ምናምን ያሉት ክፍሎች በጣም ፈታኝ ነበሩ። እኔ ራሴን ስቼ የተኛሁባቸው ሰዓት እነሱ የሚሰሩት acting እኔ አልችልም ነበር፣ መቋቋም መስማት ይከብደኝ ነበር።
ማሚ፣ የት ተወለድሽ? የት አደግሽ? የት ትምህርት ቤት ተማርሽ?
እኔ የተወለድኩት ከኮምቦልቻ የምትባል ሀገር ነው። እስከ ሶስተኛ ክፍል እዛ ነው የተማርኩት። ከሶስተኛ ክፍል በኋላ ወደዚህ ወደ አዲስ አበባ መጥቼ elementary ጆን ኤፍ ኬኔዲ የሚባል ትምህርት ቤት፣ high school ደግሞ ጥቁር አንበሳ ነው የተማርኩት። ትውልዴ ግን ኮምቦልቻ ነው።
አይደል?
ምን ሆኜ አንዬ? ኧረ ተኝቻለሁ።
አትዋሸኝ አባዬ፣ አይንህ እኮ በደንብ ያስታውቃል።
ምን ላድርግ አንዬ? አንቺ እንደዚህ እየተሰቃየሽ እንዴት አስችሎ ልተኛ?
እንዴ እኔ ምን ሆንኩኝ? ለምን ትጨነቃለህ?
ምን ያልሆንሽው አለ? ብቻ እግዚአብሔር ይድረስልሽ።
አባዬ።
እንዴት ነሽ አሁን ተሻለሽ?
አዎ፣ አሁን በጣም ደህና ነኝ።
እንኳን ለዚህ ያበቃሽ።
አመሰግናለሁ።
አባቴ ነው ተዋወቂው።
ትናንት እኮ መጥቶ ነበር። ሰላም አባትሽ እንደሆነ ነግራኛለች።
አዎ ትላንትና ተዋወቅን እኮ።
እንዴ እናንተ ቀድማችሁኛል በሉኛ።
ጥሩ ሰው ነው።
በጣም። እኔን ለማሳደግ ያልገባበት ጉድጓድ ያላየው መከራ የለም።
ምንድን ነው የሚሰራው?
ትንሽ አሞት ስለነበር ስራ ካቆመ ቆየ።
እና አሁን ተሽሎት ነው?
አሁንማ ሙሉ ለሙሉ ድኖልኛል። ደግሞ እንዴት እንደምወደው ብታይ።
አባትሽ አይደል? አባት እኮ አይጠላም።
የእሱ ግን ይለያል። አባት ብቻ እኮ አይደለም፣ ለእኔ አለሜ ነው። ብቻ ቤት ስንገባ ሁሉንም ነገር እናወራለን።
ሜላት የፈራነው ነገር ሆኗል። ሀና በጣም አስባ ነበር፣ ግን አሁን ሀናም ተረጋግታለች። ወይዘሮ ባዩሽ ደስተኛ ሆናለች። በመጀመሪያ እንኳን አምላኳን አማራ ነበር። አምላኬ ሆይ ሜላትን ብቻ እንድትገልልኝ ነበር የጠየቁህ፣ ግን አንተ ይሄን እንኳን ማድረግ አልቻልክም እያለች ስትወቅሰው ነበር። ሰው ለመግደል አምላክን ይህን ያህል መውቀስ አስፈላጊ ነው ወይ? ታዲያ በስተመጨረሻ ሌላ ስልክ ጥሪ ነበራትና በዛን ሰዓት ደስታ ነበር። ሀና በአሁኑ ምን እያሰበች ይሆን? በእርግጥ አሁንም ቢሆን ሀና ከእናቷ ጎን መራቁን አልፈለገችም። እንደዛ እንኳን ብላት ሀና ልትቀየማት አልቻለችም። የሀና እናቷ ማግኘት የጓጓችው እስካሁን ድረስ ባለመሳካቱ ቢያሳዝንም እንኳን። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሩት። ወይዘሮ ሜላት በነቃች ጊዜ በጣም የሚያሳዝን ነገር ነበር የተናገረችው። በንግግሯ ሀናም ብዙ ነገር ደንግጣ ነበር። ብዙ ነገርም አስባ ነበር። ልክ እንደ ነቃች ልጄ ሀና ብላ እንዲታቅፋት ነበር የፈለገችው። ግን ነገሮች በተቃራኒው ሆኗል። ታዲያ ያን ሁሉ ለመቋቋም አቅም ቢያንሳትም ልቧ ቢሰበርም እንደምንም ተቋቁማ አሁንም ቢሆን ከወይዘሮ ሜላት ጎን አራቀችም። ምንም ቢፈጠር ምንም ቢፈጠር አሁን ላይ እናቴ እናቴ ናት፣ ምንም ብትለኝም አልቀየማትም ነገር እልህ ተያይዛለች። ምላሴንና ሰላምን ባገኘች ጊዜ ሁሉንም ባለመርሳቷ ደስ ይላል። ግን ደግሞ ከቅርብ ጊዜ ወዲህ የነበረውን ነገር ሙሉ ለሙሉ ስለረሳችና ከዚህ ከዓመት በፊት የነበረውን ብቻ እንደምታስታውስ ነው። እና እንግዲህ ሀብታም ሀብታም ነው። ወይዘሮ ሜላት መጀመሪያ የተናገረችው ሲጠይቋት መኪና የገዛችበትን ቀን ነበር ያስታወሰችው እና ሌላ ምንም እንዳላስታወሰች ነው የተናገረችው። ሰላምንም በድሮ ማንነቷ ነው እንጂ የምታውቃት አሁን ሰላም ተለውጣ ሌላ ሰው መሆኗን ራሱ በፍጹም አታውቅም። አንቺ ሰካራም እያለችም በተደጋጋሚ ስትሰድባት ነበር። ታዲያ ወይዘሮ ሜላት ስለ እርግብም ሆነ ስለ ሀና ምንም የምታውቀው ታሪክ የለም። ይህ ነገር በጣም ከባድ ነው።
እርግብን አንቃ እንደያዘቻት ከኋላ እንደመታት ማን እንደሆነ ሳታቅ እርግብንም ተነፈ መፈጠሯ ጭራሽ ረስታ ተገላገለች። ምክንያቱም እርግብ ያን ሁሉ በደል በድላት ያን ሁሉ ነገር ካረገቻት በኋላ ማንነቷን መርሳቷ በጣም ከባድ ነው። ምክንያቱም ነገሮች ከበስ በቀስ ሊለወጡ ይችላሉ፣ ግን እንዲህ በቀላሉ የሚሆን ነገር እንደሌለ ዶክተሯ ተናግራለች። ወይዘሮ ሜላት ታዲያ ምን ደረጃ ላይ ትደርስ ሲሆን? አሁን ላይ ሁሉም ሰው ይናደዳል። በእሷ ንግግር ሳይሆን እሷ የምትናገረው ከዓመት በፊት ያለውን ስለሆነ ሰላም ራሱ በእናቷ እየተናደደች ነው። እንዴት ሰካራም ትለኛለች፣ እቤት አላደርሽም ትለኛለች። እች ሴትዮ ምን እያሰበች እንደሆነ ባላቅም እኔ የትናንትናው ማንነቴን ዛሬ ላይ የምታወራው ለምንድን ነው እያለች ሰላም በእናቷ ትናደዳለች። ሰላም ትናደድ እንጂ ሀና እንኳን ያን ሁሉ ነገር ሆና አሁን ላይ ምንም መናደድም ሆነ ምንም ነገር ፊቷ ላይ አይታይም። ብታለቅስም እንኳን ለብቻዋ ተደብቃ እንጂ እናቷ ፊት ምንም ነገር እያደረገች አይደለም። ይህ ማለት እንግዲህ የእናት ፍቅር ምን ያህል እንዳሳሰባት ያስታውቅባታል። እና አባቷን በመጡ ጊዜ የሀና መበሳቀልና ሀና እናቷ እንደረሳቻት ሲያውቁ ከሷ በላይ አባባ ኖላዊ ልባቸው ተሰብሯል። እናም በዛን ሰዓት ነበረ ያችን ልጅ ማየት አልፈልግም ብዬ ነበረ። ምክንያቱም ልጄ እንደዛ ብስቁልቁል ብላ ልብሷ ስንት ቀኑ ላዋ ላይ ብለው ቤት አይወጡም ነበር። ታዲያ ሆስፒታል በድንገት ሲመጡ እናቷ መንቃቷን ሰምተው ሲመጡ ደስታ ይዘው ነበር የመጡት። እዛ እንደደረሱ ግን እናቷ እንደማታውቃትና ማስታወስ እንዳልቻለች ሲሰሙ በጣም ነው ያዘኑት። ምን አይነት እድል ነው ያላት እያሉም ሌሊቱን በሙሉ ከሆስፒታል ከተመለሱ በኋላ ሲያለቅሱም ነበረ። ታዲያ ሀና አባባ ኖላዊን ለማረጋጋት እሷ ተረጋግታ እርሳቸው እንዲረጋጉ ሞክራ ነበር። አባባ ኖላዊ ግን እንዲህ በቀላሉ መረጋጋት አልቻሉም። ልጄ ምን አይነት እድል ነው ያለሽ? ገና በጨቅላ እድሜሽ እኔን ተሸክመሽ ኖርሽ። ዛሬ ደግሞ ያልጠበቅሽው ፈተና እየገጠመሽ ነው። ግን ምን አይነት እድል ነው ያለሽ? አይ መከራሽ እያሉ እንባቸው በአይናቸው ሲፈስ ነበር። ሀናም ያን ባየች ጊዜ ልቧ ተሰብሯል። በእርግጥ ግን ደግሞ ሀዘኗን ሁሉ ዋጥ አርጋ እናቷ እስከምታገግም ድረስ ከጎኗ መሆንን መርጣለች። አባባ ኖላዊ ግን ምንም አላስቻላቸውም። አባባ ኖላዊንም ሜላትን ሲያዩዋት እርሳቸው ደግሞ ማናቸው እሱ ማን ነው እያለች ስትጠይቅ ነበር። እሱ ማለት የሀና አባት ናቸው ብለው ነበር። ግን ሀና ማን እንደሆነች አላወቀችም። ከእሷ ጋር ጭብጥ ብላ አልጋ ላይ ሆስፒታል ውስጥ ስታድር እቺ ልጅ ግን ምን አድርጌላት ነው? ምን ውዬላት ነው ከኔ ጋር ሳትለይ የከረመችው? ዛሬም ይኸው እዚሁ አደረች ዋለች፣ ኩርምት ብላለች፣ ግን ስታሳዝን ደሞ ስታምር እያለች በውስጧ ስታወራ ነበር። ልጆቼ እንኳን ካጠገቤ የሉም፣ ግን ይቺ ልጅ ምን አይነት ውለታ ውዬላት ነው እያለች ራሷን ወደኋላ መለስ አድርጋ ማስታወስ ፈልጋ ነበር። ጭራሽ ሀና ምን ማን እንደሆነች ልታስታውስ ባለመቻሏ መስፍን ድንገት በነቃ ጊዜ ስለምሷ መጠየቅ ጀመረች። ዶክተሯም ምንም ነገር ለወይዘሮ ሜላት እንዲነገራት ስላልፈቀደች እና ነገሮች ቀስ በቀስ ሁሉንም እንዲታቅ ቀስ እያላችሁ አስረዷት ስላለች አሁን ላይ መስፍን ለእሷ ምንም ነገር ማብራራት አልቻለም። እናም ስለዚች ልጅ ለምንድን ነው የማትነግሩኝ? ትናንትም ዛሬም ከኔ ጋር ናት። በዛ ላይ ደግሞ ስታምር፣ በዛ ላይ ጭብጥ ብላ ከኔ ጋር ምንድን ነው ነገሩ? ለምን አትነግረኝም መስፍኔ ብላ ነበር። መስፍን ግን እቤት ስንሄድ ሁሉንም ስለ ሁሉም ነገር እነግርሻለሁኝ ብላለች። ታዲያ ሀና አሁንም ቢሆን ከወይዘሮ ሜላት አጠገብ ባለመራቋ ሜላት ጥያቄ የፈጠረባት ይመስላል። ይቺ ልጅ ማናት ምንድናት የሚለው ጥያቄ በደንብ ጠይቃለች ራሷን። ግን ደግሞ ምናልባት የጠፋችባትን ልጅ ከዓመታት በፊት የጠፋችባትን ሀሴት ናት ቢሏት ታስታውስ ሲሆን በእርግጠኝነት ሀሴት ናት ቢሏት ልታስታውስ ትችላለች። እና ስለ ባዩሽና ስለ እርግብሳ ምንም ላታስታውስ ትችላለች። ወይዘሮ ባዩሽ በአሁኑ ደስተኛ ሆናለች። መጀመሪያ አካባቢ ጋር እሷ ደውላ ልትጠይቅ አስባ ነበር። ሰላም እንደነቃችና እናቷ ደህና እንደሆነች ስትነግራት በጣም ደንግጣ ነበር። ያስደነገጣትም ምናልባት ታስታውስ ይሆን፣ እርግብን ታስታውስ ይሆን፣ እኔ እንደመታኋት አይታ ይሆን የሚለውን ነገር አስጨንቋት ይመስላል። እና በቆመችበት በጣም ነበር የደነገጠችው። ተብረክርካ ጥግ ይዛ ቁጭ አለች። እናም ከደቂቃዎች በኋላ ስልኩን ዘግታ ድጋሚ ወደ ሰላም ደወለች። ምን ሆነች ነው የዘጋሽብኝ ጆሮዬ ላይ ብላ ስትጠይቃትም ሰላም አይ በጣም ደንግጬ ነው ብላ እንደ ማልቀስ ማስመሰል ጀመረች። ግን እናቴ ደህና ትሁን እንጂ ማስታወስ ምንም አትችልም እና ያለፈውን ነገሮች በሙሉ እያስታወሰች አይደለም ብላ ስትነግራት በጣም ነበር ደስ ያላት። እያለቀሰች አስመስላ እሷ ግን እየሳቀች ነበር። ሰላምም ትዕግስት ስለሌላትና እሷ ወሬ ስለማይጠቅማት በይ ስልኩን ዝጊልኝና ለብቻሽ አልቅሺ ብላ ስልኳን ዘግታለች። ባዩሽ ግን ደስ ብሏት እየሳቀች ነበር። አምላኬ ቀድሜ እኔ ወቀስኩህ እንጂ አንተ የጠየቅኩህን በሙሉ አናፍገኸኝ አታውቅም። እንደውም አሪፍ ነው፣ የቁም ስቃይ ማለት አሁን ነው። ይቺ ሴትዮ ባትሞት አሁን በቁሟ እየተሰቃየች አንድ ቀን ትሞታለች እያለች እየተደሰተች ነበር። እንግዲህ አብሮ አደጓ ጓደኛዋ በጣም ተወዳት የምትመስለው በዚህ ልክ ጨካኝ ሆና የጓደኛዋን መገፋትና የጓደኛዋን እንደዚህ ስቃይ ማየት የምትፈልገው ባዩሽ ምን ታስብ ይሆን? ወደፊትስ ምን ይፈጠር ይሆን? ሴትዮዋን የመታትና የጎዳት ሰው በምርመራ ምን ደረጃ ይደርስ ይሆን የሚለው ነገር የሁላችንም ሀሳብና ጭንቀት ነው። ምክንያቱም የወይዘሮ ባዩሽ ጠላት የወይዘሮ ሜላት ጠላት ባዩሽ እንደሆነች መታወቅ ግድ ይላል። ሌላው አባባ ኖላዊ ሲያለቅሱ ካደሩ በኋላ በጧት ተነስተው ምንም እንቅልፍ ሳይተኙ ስላደሩ ወደ ቤተ ክርስቲያን ነበር የሄዱት። ታዲያ በሀና ላይ የደረሰው ግፍና የልብ ስብራት በጣም ነበር ያመማቸው። እያለቀሱ ለፈጣሪያቸው ሁሉንም ነገር ነገሩት። እባክህን አምላኬ ይቺ ልጅ በቃ በላት ሐዘን በዚህ ልክ ተወዳታለህ ነው ወይስ ደግሞ ለምንድን ነው ይህን ያህል በዚህ ጨቅላ ልጅ ፈተናዋ የበዛው? ከመግደልም ካለብኝ መሞትም ካለብኝ እኔ ልሞት። ከዚህ በኋላ በዚች ልጅ ሐዘንና በዚች ልጅ ልብ ስብራት ጭራሽ ሐዘኗን ማየት አልፈልግም። አምላኬ ወይ እኔን ግደለኝ እያሉ በጸሎት እየጸለዩ ነበር። እና አባባ ኖላዊ በሀና ጉዳይ ምን ያህል እንደተጎዱና ሀና ምን ያህል እንደተሰበረች ሲያዩ በጣም አዝነዋል። በእርግጥ ሀና በጣም ታሳዝናለች። ነገሮች በሙሉ እሷ ላይ ይደራረባሉ። እናቷን ለማግኘት ስትሄድ አደጋ ደርሶ አገኘች። ያም ይሁን ብላ ተመስገን ብላ ከእናቷ ጋር ጭብጥ ብላ ሆስፒታል ለሳምንታት ከቆየች በኋላ ግን ደግሞ እናቷ ስትነቃ አቅፋ ጸጉሬን እየደባበሰች ልጄ ለአመታት ፈልጌሽ ነበር እያለች ተረት አድርጋ ታወራኛለች ብላ ስትጠብቅ ጭራሽ አንቺ ማነሽ ስትባል ምን ያህል ልብ እንደሚሰበር ግልጽ ነው። ታዲያ ያንን ነገር አባባ ኖላዊ ሲያስቡ ከሷ በላይ እርሳቸው ነገሩን መቋቋም አልቻሉም። ምን ያህል ጠንካራ እንደሆነች በአቅም ልጄ ግን ደግሞ ልቧ በጣም ተሰብሯል፣ ፊቷ ላይ የሚነበበው ትልቅ ችግር እንዳለ ያስታውቅባታል እያሉ ነበር። መስፍንም እሷን ለማረጋጋትና እባክሽን ልጄ ነገሮች በሙሉ ይስተካከላሉ እያለ በተደጋጋሚ ለሀና እየነገራት ነበር። ሀናም ምንም ችግር እንደሌለ ትነግረዋለች። ግን ሀና ስብራቷ በውስጧ ነው እንጂ ለማንም ክፉም ወይም ደግሞ ደግን ማውራት አትፈልግም። ነገሮችን በራሷ መቋቋም ለምዳለች። ግን የአሁኑ ትንሽ ባስ ስለሚልና ከባድ ስለሆነ ያን ያህል። ሌላው አማማ አስቴር እና እንግዲህ ሰላም ሲገናኙ በጣም ደስ የሚሉ አያትና የልጅ ልጅ ናቸው። ደስ ይላሉ። ፍቅራቸው በጣም ደስ ይላል። እናም ከእርሷ ጋር ሌሊትም ሆነ ቀን አስቴርን ሳትፈራና ሳትሳቀቅ በነፃነት የምታወራት ሰላም እና በነገራችን ላይ ሰላም ሌሊት ላይ ቀስቅሳ የእናቷን መንቃት ልትነግራት ስትፈልግ አስቴርም እንደ ሕፃን ልጅ መነጫነጯን አላቆመችም። ምክንያቱም የልጇ ልጅ በጣም ትወዳታለች። ሰላምም አያቷን በጣም ነው የምትወዳት። እናም እማዬ የምነግርሽ ነገር አለ እባክሽን ተነሽ አስቱ ስትላቸው እሳቸውም አይ በፍጹም አንቺ እኮ በቃ እንደ ቆሎ ጓደኛሽ ሁልጊዜ ሌሊትም ቀንም ጭራሽ በደረቀ ሌሊት ልታዋሪኝ ነው ስት እያሉ እየቀለዱ ነበር። አዲስ surprise እንዳላቸውና የሆነ ነገር ልትነግራቸው እንደሆነ ቀሰቀሰቻቸው። እርሳቸውም እየተነጫነጩ እባክሽን አንቺ ልጅ እባክሽን ልተኛበት ቢሏትም እሷ ግን በፍጹም አተኝም፣ ተነሽና የሆነ የምነግርሽ ነገር አለ ስለማየ ነው ስትላት እማዬ ምን ሆነች ደግሞ ሜላት ምን ሆነች ብለው በድንጋጤ ተነስተው surprise ተደርገዋል። ሜላት እንደነቃች ስትነግራቸው በጣም ደስተኛ ሆነው ነበር። ግን ደግሞ እንደ ሕፃን ልጅ መጨቃጨቃቸውን አላቆምም። ምላሴም በአሁኑ በሀና ጉዳይ ላይ በጣም አዝኗል። ሁሉም ሰው ያዘነው ለሀና ነው። ምክንያቱም በሰዓቱ ምላሴ ስለነበረ በጎኗ፣ እሱም እናቷን ምን ሆነሽ ነው እማዬ ሀናን አታውቂያትም እንዴ ሲላት፣ አዎ አላውቃትም፣ ማናት ንገረኝ እያለች ደጋግማ ሀና ፊት እንደዛ ስትል ስለነበረ ሀና ምን ያህል እንደተሰበረች ምላሴም አሳስቧታል። ምላሴም ሰላምም ለሀና ያላቸው ነገር በጣም ከባድ ከመሆኑ የተነሳ በአሁኑ ባለው ነገር ሁሉም አዝነዋል። ሌላው ተምቹ ነው። ተምቹ እርግብ በጣም ናፍቀዋለች። እሷን ከመናፈቁ የተነሳ በየመጥመጥ ቤቱ እሷን እያሰበ መጠጣቱን አልተወም። ምክንያቱም እርግብ የት ነሽ እያስመሰልሽ ነበር ወይ አትወጂኝም ወይ እያለ ለራሱ ይነግራል። ታዲያ ጓደኛው ጆሮ ደግሞ የት እንዳለ እንዴት እንደሆነ ለማወቅ ስለሚፈልግ በሄደበት እየተከተለ ይፈልገዋል። ሲከተለውም አንተ ሰውዬ ለምን አተወኝም? በቃ እኔ ካንተ ጋር መሆን አልፈልግም እያለ ነበር። ጆሮም አይ አንተ እኮ ብርዝናዬ ነህ፣ ሲጨንቅህ ከጎንህ ልሆን ይገባል። ስለዚህ እባክህን አትራቀኝ። አንተ በእኔ ችግሮች መሀል ጣልቃ እየገባህ ችግሬን ታቀልልኝ ነበር። ዛሬ ደግሞ እኔ ከጎንህ ሊሆን ይገባል። ስለዚህ እባክህን እንደዚህ አትበለኝ ጆሮ እያለው ነበር። ተምቹና ጆሮ በአሁኑ የተምቹ ፍቅር በጣም ሀያል ነው እና ከጆሮ ጋር ራሱ ተስማምቶ መኖርን ከብዶታል። ምክንያቱም ነገሮች እንደዚህ ባሰባቸው መልኩ ስላልሄዱ ትንሽ ከባድ ይመስላሉ። እርግብ እንግዲህ ጠፍታለች። እንኳን ለሱ ለወይዘሮ ባዩሽም ጠፍታለች። ልጅቷ የት አባቷ ገብታ ነው ያመረረችው? እንዴት ከእኔ ልትርቅ ትችላለች? የት ሄዳ ነው እያለች ስልክ በተደጋጋሚ ስትደውል ልታገኛት አልቻለችም። ታዲያ እርግብ የት ናት? ምክንያቱም እርግብን አረቃ ሂጂ እንዳለቻት ባዩሽ ግልጽ ነው። ግን ደግሞ እንኳን ተምቹ ራሷ ባዩሽ ራሱ እርግብን ልታገኛት አልቻለችም። እርግብ መገኘት አለባት። ፖሊስ እንዲይዛት ግድ ነው። ምክንያቱም እሷ ከተያዘች የወይዘሮ ባዩሽ ጉድ ሁሉም ነገር ይወጣል። እና ሜላትንም የመታቻትና ሁሉንም ነገር ያቀናበረችው እሷ እንደሆነች ከተነቃ ሁሉም እውነታ ይወጣል። ያኔ ታዲያ ድራማው ወደ ማለቂያው ይሄዳል። የሀናም እውነት በስተመጨረሻ ደስተኛ ልትሆን ትችላለች። ታዲያ እርግብ ስልኳን አጥፍታ መጥፋቷ አግባብ አይደለም። እርግብ ባዩሽን በፍጹም አትወዳትም። ብዙ ስቃይ አሳልፋለች። ብዙ ስቃይም አሰቃይታታለች። ስለዚህ ስላሰቃየቻት ያንን ደግሞ ልትበቀላት ስለምትፈልግ የወይዘሮ ሜላት ጠላት ባዩሽ እንደሆነች ግልጹን ትናገራለች ማለት ነው። እናም እውነቱ አንድ ቀን ይወጣል፣ በተስፋ እንጠብቃለን። ውድ ተመልካቾቼ የዛሬው ቪዲዮ በዚህ ነበር ያለቀው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ share፣ subscribe አድርጉ። በዚሁ ልሰናበታችሁ። መልካም ጊዜ ይሆንላችሁ። Bye። የወይዘሮ ሜላት ቁንጅና ከየት እንደመጣ ታወቀ። በመጀመሪያው ቪዲዮ ላይ እንዳየነው እንግዲህ ወይዘሮ ሜላት በጣም ቆንጆ ናት። በነገራችን ላይ ኖላዊ ድራማ ላይ ሁሉም ቆንጆዎች ናቸው፣ በጣም ደስ ይላሉ። ሰላምም ሀናም ሁሉም ሰዎች ቆንጆዎች ናቸው። ግን ደግሞ የወይዘሮ ሜላት እንደ እናት እንደመሆኗ መጠን ሲታይ በጣም ቆንጆና በጣም ቆንጆ ነች። ሀናም በጣም ቆንጆ ነች። ምጥን እጥን ያለች ቆንጅዬ ሀና የደሴ ልጅ እንደሆነች ከዚህ በፊት በቲክቶክ live ላይ ተናግራለች። ወይዘሮ ሜላትም ዛሬ ሰላም በጠየቀቻት ጥያቄ መሰረት መልሳለች። እሱም የተናገረችው እሷም ወሎዬ እንደሆነች ኮምቦልቻ እንደሆነ የተወለደችውም ተናግራለች። ለዛ ነው የቁንጅናቸው እንደዚህ ጎልቶ የታየው። እናም እንግዲህ ብዙ ጊዜ እንደምንሰማው ወሎዬዎች በጣም ቆንጆ ቆንጆ እንደሆኑ ይታወቃል። ታዲያ እነዚህ ሰዎች የወሎዬዎች ናቸው ማለት ነው። በነገራችን ላይ ሀናና ወይዘሮ ሜላት እንደኔ የሚመሳሰልበት ሰው አለ። አይናቸው አካባቢ በጣም ይመሳሰሉብኛል። እንደውም ዘመድ ናችሁ እንደ ብዬ ሁላ አንድ ጊዜ ቲክቶክ live ላይ ጽፌ ነበር። ግን በጣም ነበር የሳቀችብኝ ወይዘሮ ሜላት። ስለዚህ በጣም ይመሳሰሉብኛል። ቁንጅናቸው፣ የሆነ ከለራቸው፣ ብቻ ብቻ ብዙ ነገራቸው ሀናና ወይዘሮ ሜላት በጣም ይመሳሰላሉ። ሰላምዬም ቆንጆ ናት እና ሰላምና ደግሞ ምላሴ የምር እህትና ወንድም ይመስሉኛል። ለምን እንደሆነ አላውቅም። ሰላምና ምላሴም የሆነ የሚቀራረብ color አላቸው። ሁለቱም ጸይሞች ሲሆኑ ሁለቱም ቆንጆዎች ናቸው። በተለይ ሰላምዬ በጣም ቆንጆ ናት። ብዙ ድራማ ላይ እናውቃታለን ሰላምን። እንግዲህ ጽናት ላይም ተሳትፋለች። ሌላ ደግሞ አንድ ድራማ ላይ እንደዚሁ አለች። በጣም ደስ የምትል ተዋናይ ናት። የምር ስራዋ ላይ በጣም ጎበዝ ናት። ኖላዊ ድራማ ላይ ሁሉም ጎበዝ ናቸው። በስራቸው ደስ የሚል ነገር አላቸው። ብቻ ሁላቸውም ጎበዞች ናቸው። በተሰጣቸው acting ይሳተፋሉ። በጣም serious ሆነው ነው የሚሰሩት።
እና በዚህ አጋጣሚ በጣም አድናቂያቸው ነኝ። ውድ ቤተሰቦቼ እናንተስ ምን ትላላችሁ? እንግዲህ ወይዘሮ ሜላት እንዳለችው ይሄ ከ89 ክፍል ጀምሮ እስከ 100 ምናምን ያለው ክፍል በጣም የሚያሳዝንና እሷ አልጋ ላይ ተኝታ ያው እንግዲህ ልጆች ተብዬ ሀናና ሰላም እንዲሁም ምላሴ ልጆቿ ምን ያህል ጭንቀት ውስጥ እንዳሉ ስታውቅ እያለቀሰች እንደሰራችው ስትናገር ነበር። የምር በጣም ያሳዝናል። አዎ ድራማውን ያሳዝናል። እንኳን እሷ አብራ የሰራች እኛ audience ኦች እንግዲህ ምን ያህል እንደሚያሳዝነን ግልጽ ነው። እና በጣም ደስ የሚሉ ተዋናይ ናቸው። ሁሉም በተሰጣቸው ድርሻ ስራ ላይ በጣም ጎበዞች ናቸው። እንዲሁም ወይዘሮ ባዩሽም በተሰጣት ስራ ላይ በነገራችን ላይ በጣም ጎበዝ ናት። ስሬስ ሆና ነው የምትሰራው። ትችላለች። በጣም ነው የምትችለው። የምር ያው እንግዲህ ይሄ ነገር እውነት አይደለም ድራማ እንደመሆኑ መጠን ትችላለች። አንዳንዶቻችን እንቅልፍ ሁላ የማይወስደን ስለነሱ ስናስብ እንቅልፍ ሁላ አይወስደንም። ምክንያቱም ይሄ ድራማ እንደሆነ እያወቅን ግን በጣም ብዙ ርቀን እናስባለን እና ከባድ ነው፣ ከባድ ነው፣ ስሜቱ በጣም ከባድ ነው። ውድ ተመልካቾቼ የዛሬው ቆይታችን ይህን ይመስል ነበር። እንግዲህ በቀጣይ ቪዲዮ እስከምንገናኝ እሰናበታችኋለሁ። እንግዲህ ዶክተር መሆና የመጣችው ከዚህ በፊት መና የሚል ድራማ ላይ የምትሰራ ልጅ ነበረች። እዛም ላይ ዶክተር ሆና ነው የሰራችው። እንግዲህ ይህች የምናያት ቆንጆ አሁንም ዶክተር ሆና ነው እየሰራች ያለችው። ደስ ይላሉ ሁሉም ብቻ። ድንብላል በጣም ደስ የምትል ልጅ ናት። ድንብላል ተቀላቅላለች በቅርቡ። ጆሮና ተምቹም እንዲሁ ደስ ይላሉ ሁሉም፣ አስቴርም እና ውድ ተመልካቾቼ መልካም ጊዜ ይሆንላችሁ። Bye።